ለኢትዮጵያ አስደንጋጭ የሆነው የሶማሊያ የምርጫ ውጤት። በሶማሊያ ምርጫ ሐሰን ሼህ መሐመድ ለሁለተኛ ጊዜ ፕሬዝደንት የሆኑበት ዕድል ተፈጥሯል። 36 ተወዳዳሪዎች የተካፈሉበት ምርጫ በሀገራዊ ብሔራዊ ቴሌቪዥን ጣቢያ የቀጥታ ስርጭት ሽፋን ያገኘም ነበርም። ከፍተኛ ትኩረት በሳበው ምርጫ የወቅቱ ፕሬዝደንት መሐመድ አብዱላሂ መሐመድ ፎርማጆ ድል ሳይቀናቸው ቀርተዋል። ሙሐመድ ለአሸናፊነት ማግኘት ከሚገባቸው በላይ ድምፅ ማግኘታቸውም ያልተጠበቀ ሆኖ ነው አሸናፊነታቸው የተረጋገጠላቸው። በመጀመሪያው ዙር የበዛ ቁጥር ያላቸው ተወዳዳሪዎችን ያፎካከረው ምርጫ በሁለተኛው ዙር ያሳተፈው አራት ተወዳዳሪዎችን ብቻ ነው። በሰዓቱም ከ328 ድምጾች የሁለት ሶስተኛውን የበላይነት ያገኘ እጩ ባለመኖሩ ምርጫው ወደ ሶስተኛው ዙር እንዲሸጋገር ሆኗል። መሐመድ ፎርማጆን በልጠው አሸናፊ መሆናቸው የተበሰረውም ከዚህ በኋላ ነው። ሶማሊያ በዕለተ እሁድ ያካሄደችው ባለፈው ዓመት የፈረንጆቹ የካቲት 8 ቀን 2021 ሊካሄድ የታሰበውና ከታቀደው 15 ወራት የዘገየውን ነው። አልተሳካም እንጂ ምርጫው በመጀመሪያ መላውን ሕዝብ ባሳተፈ መንገድ ሊካሄድ ነበር የተወጠነው። የጸጥታ፣ የህጋዊነትና የገንዘብ አቅምን የተመለከቱ ጉዳዮች በሀገሪቱ በ50 ዓመታት ጊዜ ውስጥ ለመጀመሪያ ጊዜ ሊካሄድ የነበረው ሁለንተናዊ ምርጫ ላይ እንቅፋት ፈጥረው ነው ያለፉት። ያንኑ ተከትሎም የሀገሪቱ ሁለት ምክር ቤቶች በዘወርዋራ መንገድ በጋራ ተቀምጠው በሚስጥር ምርጫውን አካሂደዋል። በሶማሊያ የምርጫ ታሪክ እጅግ ብዙ ተወዳዳሪ የታየበት ምርጫ ብቸኛዋን ሴት ተወዳዳሪ ፎዚያ የሱፍ አደምንም ያካተተ ነበርም። በምርጫው የተሳተፉት ተወዳዳሪዎች ከሀገሪቱ ትልልቅ አራት ጎሳዎች ተወክለው የቀረቡ ናቸው። 15 ሚሊዮን ገደማ ሕዝብ ያላት ሶማሊያ በድርቅ፣ በረሃብና ማብቂያ በሌለው ግጭት ስትታመስ ቆይታለች። አዲሱ የምርጫ ሂደትም በዚህ ፈተና ውስጥ ያለፈ ነው። በእርግጥ የዚህ ፕሬዝደንታዊ ምርጫ አሸናፊ ከ2012 እስከ 17 ሀገራቸውን በርዕሰ ብሔርነት የመሩ መሆናቸው ነገሩ ጥሩ ልምድ ሊሆናቸው ይችላል። ፎርማጆና ሞሐመድ ምንና ምን ናቸው? በ2017 ወደ ስልጣን ለመጡት ፎርማጆና ደጋፊዎቻቸው የትናንቱ የምርጫ ሽንፈት እጅግ መራር ነው። በውጭ የሚኖሩ ሶማሊያውያን ምልክት አድርገው የሚያዩአቸው ፎርማጆ ሀገራቸውን ከምስቅልቅል እንደሚያወጧት በብዙዎች ዘንድ እምነት ተጥሎባቸው ነበርም። በዛው ልክ ስልጣን ላይ ሲወጡ የተረከቧትን አስቸጋሪዋን ሀገራቸውን ሶማሊያን ከባሰ ሁኔታ ውስጥ ጥለዋት ሊሄዱ እንደተዘጋጁ የሚናገሩም አሉ። ያም ሆኖ ፎርማጆ ወደ ስልጣን የመጡበት አጋጣሚ በሶማሊያም ሆነ በአፍሪቃ ቀንድ ሰላምና መረጋጋት ተገቢ ውሳኔ ነው ተብሎ ሲሞካሽ ቆይቷል። ዓለም አቀፍ ሀገራትም ቢሆኑ በመጀመሪያዎቹ ጊዜያት የቀድሞውን ዲያስፖራ ለሀገሪቱ መረጋጋትና አንድነት ሁነኛ ሰው አድርገው ሲያቀርቧቸው ሰንብተዋል። ከአንድ ዓመት ቆይታ በኋላ የዶክተር አብይ አህመድን ወደ መሪነት ስልጣን መምጣት ተከትሎ ተስፋው መሬት ሲወርድ ታይቷል። ፎርማጆ በቆይታቸው በሀገራቸውም ሆነ በቀንዱ ላይ ሰላምና መረጋጋት፣ ሁለገብ ትብብር እንዲሰፍን የበኩላቸውን ጥረት አድርገዋል ይባልላቸዋል። ከዶክተር አብይ አህመድና ፕሬዚደንት ኢሳያስ አፈወርቂ ጋር የፈጠሩት የሶስትዮሽ ትብብርም የአፍሪቃን ቀንድና የዘመናት የመቆራቆዝ መንፈስ የቀየረ ተደርጎም ይቀርባል። የፎርማጆና የጓዶቻቸው እቅድም በቅድሚያ ሶስቱን ሀገራት በሂደት ደግሞ መላውን የቀንዱን ሀገራት ለማስተባበር ያለመ ነው። ሆኖም ይህ ለአፍሪቃ ቀንድ ከፍተኛ ትብብርና ጥንካሬ መሰረት የሚሆን ሂደት በሀገር ውስጥም ሆነ በውጪ በበጎ አልታየም። ያንን ተከትሎም በምዕራባውያኑ የሚዘወሩና የሀገራቱን ትብብር የማይፈልጉ ኃይላት ሂደቱን ለማጨናገፍና ለማነወር በብዙ ተንቀሳቅሰዋል። በወቅቱ የሶስቱን ሀገራት አብሮ መቆም ያልወደዱት ኃይላት ነገሩን መጥፎ አድርጎ እንቅስቃሴውን ለማሸበር በብርቱ ደክመዋል። ከነዚህም መካከል የሶስቱ ሀገራት ትብብር የምስራቅ አፍሪቃ የልማት በይነ መንግስታት ድርጅት ኢጋድን የሚያዳክም ነው ተብሎ በሰፊው ፕሮፓጋንዳ የተሰራበት ነው። ድርጅቱ በኢትዮጵያም በኤርትራም ሆነ በሌሎች የሰላምና የትብብር ሂደቶች ሚናው ተዘንግቷል ሲባልም ቆይቷል። ከዚህ ቀደም ኢጋድ በቀጠናው አመርቂ እንቅስቃሴ ያደረገ ድርጅት ይመስል አፍራሽ ፕሮፓጋንዳው በትልቅ ሚዲያዎች ሳይቀር አጀንዳ ሆኖ ከርሞ ነበርም። የፎርማጆን እንቅስቃሴ በሀገር ውስጥ ድጋፍ ለማሳጣትም በፕሬዝደንቱ ላይ ያነጣጠሩ የተለያዩ አጀንዳዎች ተቀርጸውም ቆይተዋል።
ፕሬዚደንት ፎርማጆ የሶማሊያን የፌዴራላዊ አወቃቀር ሊያዳክሙ ጥረት እያደረጉ ነው የሚል ከባድ ስም የማጥፋት ዘመቻ ሲካሄድባቸው ቆይቷል። በተለይ ሰውየው የማዕከላዊነት እሳቤ አቀንቃኝና የአካባቢያዊ የስልጣን ተዋረዶች ጠላት ተደርገው ሲቀርቡም ቆይተዋል። ይህ አይነቱ ሂደት በሀገሪቱ ማዕከላዊ መንግስትና በአካባቢው ገዢዎች መካከል መጠራጠር እንዲኖር ምክንያት የሆነ ጉዳይ ነው። ከዛ በተጓዳኝ ፎርማጆን የኢሳያስንና የአብይ አሻንጉሊት ወይንም ተላላኪ አድርጎ የማቅረብ ዝንባሌዎችም በስፋት ሲንጸባረቁ ቆይተዋል። በትግራዩ ጦርነት በሺዎች የሚቆጠሩ ሶማሊያውያን ተሳትፈዋል የሚል ሐሜት በሰፊው ሲናፈስ ቆይቷል። ያንን በመንተራስ በሶማሊያ የተለያዩ አካባቢዎች ፎርማጆ ላይ ያነጣጠሩ የተቃውሞ ድምጾች ሲተባበሩ ሲሰሙ ቆይተዋል። በዚህ አይነቱ ደባ ውስጥም ከሶማሊያ ተቃዋሚዎች አንስቶ የፎርማጆ ከጎረቤቶቻቸው ጋር ተባብሮ የመቆም ጥረት ያልወደዱ አካላት በስፋት ተሳትፈዋል። በዚህ ውስጥ የምዕራባውያን ኃይላትን ጨምሮ የህወሓት ሰዎች ጭምር እንደተሳተፉበት ይታመናል። በማህበራዊ ሚዲያዎች ላይ በጸረ ፎርማጆ ላይ ያነጣጠሩ አጀንዳዎችን ለተመለከተም ሁኔታውን በቀላል መገንዘብ ይቻለዋል። በዚህ ረገድ ፎርማጆ ዶክተር አብይና ኢሳያስ ላይ ያነጣጠረ አፍራሽ አጀንዳዎች በአንድነት ሲቀርቡ ቆይተዋል። በአጠቃላይ የፎርማጆን በፕሬዝደንትነት መቀጠል የማይፈልጉ አካላት ከውጭም ከውስጥም ሰውየውን ከመንበራቸው ለመፈንገል በብርቱ ደክመዋል። ሀገሪቱ መረጋጋት ውስጥ ባልሆነችበት ሁኔታ ምርጫ ካልተደረገ ሞተን እንገኛለን የሚለው እንቅስቃሴም የዚያ አንደኛው አካል ነው። ምዕራባውያኑ ሳይቀሩ ለሀገሪቱ ከችግሯ ብቸኛ መውጫ ምርጫ ብቻ እንደሆነ አድርገው ሲያቀርቡ ተስተውለዋል። ከዛ ባለፈም ምርጫው ካልተደረገ በሚል የተለያዩ ተጽዕኖዎችን በሀገሪቱ ላይ ሲያሳድሩ ነው የቆዩት። በእርግጥ ፎርማጆ በመንግስታቸው ውስጥ ጭምር ሰርጎ የገባ ተቀናቃኝና ሴረኛ መኖሩን የስልጣን ዘመናቸውን እንዳከበደባቸውም ይነገራል። ፕሬዚደንቱ ከጠቅላይ ሚኒስትር መሐመድ ሁሴን ሮቤሌ ጋር ጭምር ከፍተኛ መካረር ውስጥ ገብተው ነበረም። በዚህ መካከል የሀገሪቱ የደህንነት መስሪያ ቤት ኃላፊ መገደላቸው የፕሬዝደንቱን የመጨረሻ ወራት እቅድ ያወሳሰበ ሆኗል። ከመንግስት የጸጥታ ኃይሎች ውስጥ ለአልሸባብ የሚሰሩ የተለጠፉ አካላት መፈጠራቸውም የሀገሪቱን ሰላም ይበልጡን አደፍርሶታል። በእርግጥም ሁኔታዎች ምቹ ሁኔታ የፈጠሩለት የሽብር ቡድኑ ከ16 ዓመታት በኋላ በአብዛኛው ሶማሊያ ስሩን እያሰፋ መምጣቱም ይነገራል። በተወሰኑ የሀገሪቱ ክፍሎች ላይ ቀረጥ የሚሰበስበው፣ ችሎት የሚዳኘውና ሌሎች መንግስታዊ አገልግሎቶችን የሚሰጠው አልሸባብ ሆኗል። ከሰሞኑ በአፍሪካ ህብረት የሰላም አስከባሪ የጦር ሰፈር ላይ በፈጸመው ጥቃት 10 ያህል የቡሩንዲ ወታደሮችን ገድሏል። እነዚህ ሁሉ ምስቅልቅሎሾች ባሉበት ሁኔታ ምርጫው በምን መልኩ ሊካሄድ ይችላል የሚለው በራሱ ያስጨነቀ ጉዳይ ነበርም። በሀገሪቱ ያለውን የሰላም መደፍረስ ተከትሎ ምርጫው እንዲራዘም ፕሬዝደንቱ መወሰናቸው ከፍተኛ ተቃውሞ አስከትሎም ነበርም። በመጨረሻ ግን በዓለም አቀፍ ለጋሾችና ሌሎች አካላት ጫና ምርጫው በዘወርዋራም ቢሆን ሰፊውን ሕዝብ ሳያሳትፍ እንዲሁ ውጤቱ ሊታወቅ ችሏል። ሀገሪቱ በየትኛውም ሁኔታ ውስጥ ብትሆን ምርጫው መደረግ አለበት ሲሉ የነበሩ ምዕራባውያን ያሰቡትን ያሳኩ መስለዋል። ያለፉትን 5 ዓመታት በችግር የተወጠረችውን ሶማሊያ ሲመሩ የቆዩት ፎርማጆ ለተረኛው ስልጣን የሚያስረክቡበት ጊዜ ደርሷል። በእርግጥ በጎሳ ፖለቲካ የምትመራ፣ አለመግባባት ውስጥ የታጠረች ሶማሊያን መምራት ከባድ ሸክም ነው። ጎሳ በገነነበት ሁኔታ ውስጥ ከሀገር ውስጥ አልፎ የቀጠናውን ትብብር ለሚፈልግ እንደ ፎርማጆ አይነት ላለ የሀገር መሪ ፈተናው ከሌሎች ሁሉ ይልቃል። የፕሬዝደንቱ ተቃዋሚዎችም ቢሆኑ ይህንኑ የጎሳ ክፍፍል በመጠቀም ነው የፕሬዝደንቱን አካሄድ ለማጠልሸት ብዙ የሞከሩት። በሌላ በኩል አዲሱ ተመራጭ ሐሰን ሼህ መሐመድ ከዚህ ቀደም ለ5 ዓመታት ሀገራቸውን በፕሬዝደንትነት አገልግለዋል። በፈረንጆቹ 1955 በሶማሊያ ሂራን የተወለዱት እኚህ ሰው በዩኒቨርሲቲ መምህርነታቸው ብዙዎች ያስታውሷቸዋል። ግለሰቡ በሀገራቸው ከሌሎች ግለሰቦች ጋር በመሆን ትልቅ የትምህርት ኮሌጅ ማቋቋም የቻሉ ናቸው። አሁን በሊቀመንበርነት እየመሩት የሚገኘውን የሰላምና የልማት ትብብር ህብረት ፓርቲ እንዲቋቋም በማድረግ አዎንታዊ አስተዋጽኦ አላቸው። የ2003 የታይም መጽሔት የዓለም 100 ተጽዕኖ አሳዳሪ ግለሰቦች መካከል አንደኛው የነበሩት አዲሱ የሶማሊያ ፕሬዝደንት በስልጣን ዘመናቸው በመልካም የሚታወሱ ስራዎችን ከውነዋል። ብሔራዊ መግባባት ለመፍጠር፣ የጸረ ሙስና እንቅስቃሴዎችን ለማስፋፋት፣ የማህበራዊ ስነ ምጣኔና የደህንነት ማሻሻያ እርምጃዎችን ለመውሰድ ከበጎ ተግባሮቻቸው መካከል የሚጠቀሱላቸው ናቸው። ከሁሉም በላይ ግን ከሃውዬ ጎሳ የተገኙት ሞሐመድ በብዙዎች ዘንድ የአስታራቂነት ምልክት ተደርገው ይታያሉ። ሆኖም ዳግም ወደ ስልጣን መምጣታቸውን ተከትሎ ይህ አይነቱ የሰላማዊ እርቅ አካሄድ ሶማሊያን የት ያዳርሳታል፣ ያዋጣታል ወይ የሚለው አጠያያቂ ነው። በተለይ እንደ አልሸባብ አይነቱን የሽብር መንገድ የመረጠ ቡድን በምን መንገድ ከመንሰራፋት ሊገቱት ይችላሉ የሚለውም ቁርጠኛ ምላሽ የሚፈልግ ነው። በሌላ በኩል የተረጋጋ የቤተሰብ ሕይወት ያላቸው ሞሐመድን ያለፈ የስልጣን ዘመን በማስታወስ ደካማነታቸውን የሚያወሱባቸውም አሉ። በዘመናቸው የእሳቸው የቅርብ ሰዎች የሕዝብን ሀብት መመዝበራቸውና ከአልሸባብ አይነት ቡድኖች ጋር ትስስር እንደነበራቸውም የሚያሟቸው አሉ። እናም ከ70% በላይ ሕዝቧ በቀን ከ2 ዶላር በታች ገቢ በሚያገኝባት ሶማሊያ የአዲሱ ፕሬዝደንት መመረጥ ምን ያስከትል ይሆን የሚለው ብዙዎችን ያሳስባል። ለመሆኑ የትናንቱ የሶማሊያ ፕሬዝደንት ውጤት ለኢትዮጵያ ምኗ ነው? የሞሐመድ በድጋሚ ወደ ፕሬዝደንትነት መምጣትን ተከትሎ ከየቦታው የእንኳን ደስ አለህ መልእክት እየጎረፈላቸው ነው። ይህ ሁኔታ ግን በሀገር ውስጥም ሆነ በውጪ ድብልቅልቅ ያለ ስሜትን የፈጠረ ነው። በአንድ እግሩ በቆመው የአፍሪቃ ቀንድ የሶማሊያ የምርጫ የስሜት መደበላለቅ ምክንያት መሆኑም የሚጠበቅ ነው። ጠቅላይ ሚኒስትር አብይ አህመድ ምርጫውን በማስመልከት በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ፕሬዚደንት ሐሰን ሼህ ሞሐመድ በድጋሚ የሶማሊያ ፌዴራላዊ ሪፐብሊክ ፕሬዚደንት ሆኖ በመመረጦ እንኳን ደስ ያሎት ለማለት እወዳለሁ። የጋራ በሆኑ የሁለትዮሽና ቀጠናዊ ጉዳዮች ላይ ተቀራርበን እንደምንሰራ እምነቴ ነው ሲሉ ሐሳባቸውን አስፍረዋል። የጠቅላዩ መልእክትም በደፈናው ከተመለከትነው የተለመደና የሚጠበቀውን አይነት ነው። ሆኖም ከቀጠናው ወቅታዊ ሁኔታና በሶማሊያ ካለው የጸጥታና የደህንነት ተግዳሮት አንጻር መልእክቱ እንዲሁ በቀላሉ የሚታለፍ አይደለም። በእርግጥም ወቅቱ የአፍሪቃ ቀንድ ሀገራት በከፍተኛ ትብብር አንድ ሆነው ሊቆሙበት የሚገባና የአንዱ ሀገር የሰላምና የደህንነት ሁናቴ ለሌላኛው ጎረቤት አብዝቶ የሚያስፈልግበት ጊዜ ነው። በዛ ላይ ኢትዮጵያና ሶማሊያ ዶክተር አብይና ፎርማጆ ላለፉት 3 ዓመታት ጥብቅ ግንኙነት የመሰረቱ የጎረቤት ሀገራት መሪዎች ናቸው። ነገሩን ከዚህ ከዚህ አንጻር ከተመለከትነው የአዲሱ መሪ ወደ ስልጣን መምጣት በከፍተኛ ትኩረት መታየቱን የሚያመላክት ነው። አዳዲስ ነገሮች ከተከሰቱ የተጀመረው የመግባባት ጥረት ወደ ኋላ የሚመለስበት ሂደት ሊኖርም ይችላል። ያ ማለት ደግሞ በሁለቱ ጎረቤታማቾች ሀገራት መካከል ክፍተትን የሚፈጥር ነው። ይህ ደግሞ የትብብር መንፈስን ከማቀጨጩም ባለፈ እንደ አዲስ እያቆጠቆጠ ላለው አልሸባብ የሚመቸው ነው። ተጽዕኖውን በሀገራችን ብቻ ሳይሆን ወደ ሌሎች የቀንዱ ሀገራት ለማስፋት ውጥን ያለው ይህ ቡድን ምቹ ሁኔታን ያገኛል። ከዚህ በተጓዳኝ ሶማሊያ አሁን ያለው የጸጥታ ችግሯ ተባብሶ አስቸጋሪ ሁኔታ ውስጥ ከገባች እንደ ህወሓትና ኦነግ ሸኔ አይነት ቡድኖችም መጠለያ፣ መንቀሳቀሻ፣ መርመስመሻ የማትሆንበት ምንም አይነት ምክንያት የለም። እናም አዲሱን የሶማሊያ መንግስት አግባብቶ በጋራ መስራት የሚቻልበትን ሂደት መፍጠር ለቀጠናው ሰላምና ደህንነት በእጅጉ አስፈላጊ ነው። ያን ማድረግ ከተቻለ የፎርማጆን ከስልጣን መውረድ ለእኩይ ዓላማቸው ለመጠቀም አሰፍስፈው የነበሩትን ኃይላት ከጨዋታ ውጪ ማድረግ ይቻላል። የህወሓት ዋነኛ አክቲቪስቶች የፎርማጆን በምርጫ መሸነፍ በከፍተኛ ደስታ የተቀበሉበትን ሂደት ላስተዋለ የነገሩን ከባድነት በቀላሉ ይረዳል። እንደዛ አይነቱ ነገር የህወሓት ሰዎችና አጋሮቻቸው በሶማሊያ ፖለቲካ ምን ሲሰሩ ከርመው ነው ደስታው አሁን የታያቸው የሚለው ጥያቄንም ያጭራል። እናም በአጠቃላይ አዲሱ የሶማሊያ አስተዳደር በእነዚህ አይነት ቡድኖች እንዳይጠለፍ መስራት ከጎረቤት መንግስታት የሚጠበቅ ነው። በእርግጥ ገና ካሁኑ አዲሱ ፕሬዚደንት ፎርማጆ የጀመሩትን የቀጠናውን ትብብር በማስቀጠል ሂደት ውስጥ ምን አይነት ሚና ሊጫወቱ ይችላሉ የሚለውን መናገር ይከብዳል። ሆኖም በሞሐመድ በኩልም ቢሆን ከጎረቤት ሀገራት ጋር ከመተባበር ውጪ አማራጭ የሚታያቸው አይመስልም። በተለይ ደግሞ አልሸባብ ዳግም እያንሰራራ ባለበት ሁኔታ ከጎረቤት ሀገራት ጋር ክፍተት መፍጠር ዋነኛው ዳፋው ለራሳቸው የሚሆን ነው፣ ለመንግስታቸውም ጦስ ይሆንባቸዋል። የአንዱ ሀገር ህልውና በሌላኛው ጎረቤቱ ሰላምና ደህንነት ላይ እጅጉን በተንጠላጠለበት አሁናዊ የአፍሪቃ ቀንድ ችግር ከትብብር ውጪ በሌላ የተናጠል እንቅስቃሴ መፍትሄ የሚገኝበት አይደለም።